አንተ ቤት እኔ አንተ ፊት።
የጌታ ነፍስ የተፈጠረ ነው?
የለም፣ አልተፈጠረም። እንዴት ነው ለክርስቶስ እንዴት ነው ፍጡር የሚል ቃል እንኳን የምትጠቀመው?
አልተፈጠረም።
አይዘገነንም?
ምንም አይዘገንንም። አይገርምም? ጌታችን አምላክ ያለ
የአንተ ነፍስና ቆይ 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 ቆይ፣ የአንተ ነፍስና የክርስቶስ ነፍስ አንድ ነው በአንተ አስተምሮ?
ምንም። አዎ፣ ልክ እኔ ነው የመሰለ በነገር ሁሉ ወንድሞቹን ሊመስል የተገባ ሆኗል።
ስለዚህ ቆይ፣ እንደዛ ከሆነ የአንተም ነፍስ ፍጡር እንደሆነ የእሱም ነፍስ ፍጡር ነው እያልከኝ ያለው?
አንዴ አንዴ አዎ፣ የተፈጠረ ነፍስን ነው የያዘው።
በጣም ጥሩ።
መለስ አንዴ እባክህን አንዴ አንዴ shift አታድርገው።
ስለዚህ የተፈጠረ ነፍስማ ካለው ቆይ ተረጋጋ። ቆይ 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 እንደዚህማ ቆይ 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 ፍጡርማ ካልከው አዳምጠኝ።
አንዴ ልጨርሳ ልጨርስና እጠይቃለሁ። ቆይ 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 እያልክማ እንደዚህ አንቀጥልም።
ፍጡር ነፍስ ካለውማ ፍጡር ነፍስማ ካለው እሺ ቆይ አንዴ ተዋ።
ይሄ ቆይ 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 እኔ ጋር አይሰራም። ያዲ ተራ በተራ ነው።
በጣም ቆይ ቆይ ተው ተው pause ነፍስም ፍጡር ነው ካልከኝ በኋላማ በቃ ተበላ እኮ።
አንተ ትጠየቃለህ። ከዛ በኋላ እኔ ደግሞ እጠየቃለሁ። ያዲ
ነፍስም ፍጡር ነው ካልከኝ በኋላማ አለ እንዲህ አለቀም። የትም ይሄዳል አለቀም።
ማለት ምንም ችግር የለም ትጠይቀኛለህ።
ነፍስም ፍጡር ነው ካልከኝ በኋላ ስንት ነፍስ ነው ያለው?
ኧረ ምንም ችግር የለም ትጠይቀኛለህ።
ስንት ቆይ ቆይ ነፍስ ማለት ምን ማለት ነው ሲጀምር?
ወዳጂ አንዴ ትጠይቀኛለህ። አንዴ ያዝ አድርገው መጀመሪያ ጨርስ።
እሺ።
የጌታችን ነፍስ ኬት መጣ? የተፈጠረ አይደለም ብለኛል። Then ኬት መጣ?
ከአምላክ የተነሳ ህያው ይሆናል። ከውስጡ ከተገለጠው አምላክ የተነሳ ህያው ይሆናል።
ነፍሱ ኬት መጣ? ነፍስ ኬት መጣ?
ህያው ይሆናል። በውስጡ ከተገለጠው ከመለኮት የተነሳ ህያው ይሆናል።
ምን ማለት ነው? No, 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 no። Okay። በውስጡ ካለው ከመለኮቱ የተነሳ ነው ሕያው የሚሆነው ስጋው።
አዎ።
እሺ ነፍሱስ?
እኮ ስጋው ህያው ሲሆን እኮ የስጋ ህይወት አይደል እንዴ ነፍስ?
ቆይ አንዴ፣ የስጋ ህይወት ነፍሱ ነው አልከኝ።
ህይወቱ ነፍስ አይደለች እንዴ? አይደለ?
እሺ አሁን ነፍሱ ነው።
ተሳስቻለሁ?
እሺ
ቆይ ቆይ፣ መጀመሪያ ተሳስቻለሁ ወይ?
የስጋ ህይወቱ ነፍስ ኧረ እባክህን ስማኝ አንዴ ስማኝ።
ተሳስቻለሁ ወይ? መጀመሪያ ተሳስቻለሁ ወይ? ቆይ መጀመሪያ አንድ claim አድርጊያለሁ።
የስጋ አንድ ተሳስተሃል አልተሳሳትክም የሚለውን የምናውቀው ቀጣይ ቀጣይ የምትጠየቀውን ስትመልስ ነው።
ተሳስቻለሁ ወይ? የስጋ ህይወቱ ነፍስ ነች ወይስ አይደለችም? መጀመሪያ እንስማማ፣ እዛ ላይ እንስማማ። የስጋ ህይወት ነፍሱ ነች ነፍሱ ነች ወይስ አይደለችም?
ቀጣይ የምትጠየቀውን ስትመልስ ነው እሱን ማወቅ የምንችለው። ይሄ ዝም ብሎ ቃሉን ማለትማ ነው በቃ ምን ቃሉ እኮ ቀላል ነው፣ ግን እስቲ ስትጠየቅ ደግሞ የምትለውን እንስማ።
ቀጥል እሺ።
የስጋ ህይወቱ ነፍስ ነው አልከኝ። ለጌታ ስጋ ህይወቱ ነፍስ ነው ወይስ መለኮት ነው?
ለስጋው ነገርኩህ እኮ የስጋ ህይወት ነፍስ ነች። ትስማማለች አትስማማም? እዛ ላይ
እሺ ምንም ችግር የለብኝም። ቆይ አንዴ ያዘው አንዴ።
ትስማማለች አትስማማም?
የስጋ ኧረ እባክህ አንዴ ስማኝ።
መጀመሪያ ትስማማለች አትስማማም? No, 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 አታደራጅም።
ስለ ጌታችን ኢየሱስ ነው የምናወራው?
ለጥያቄ አታደራጅም ራስህ።
ስለ ጌታችን ኢየሱስ ነው የምናወራው? እሱን ትጠይቀኛለህ።
ስለ ሰው ስለ ሰው ስለ ሰው ሰው ስለ ሰው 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 ሰው
Normal ሰው normal ሰው በቃ አዎ የስጋ ነፍስ ህይወቱ ነፍስ ናት ምናምን ችግር የለም። ራሷ ነፍሷ ደግሞ ከእግዚአብሔር የተነሳ ሕያው ሆነ።
ቆይ ቆይ እንደዛ አታልፈኝም። እንደዛ አታልፈኝም። እንደዛ አታልፈኝም። እንደዛ አታልፈኝም። የስጋ ህይወቱ ነፍሱ ነች ወይ?
ቆይ አንዴ ቆይ አንዴ ኧረ በተአምር እድሉን አልሰጠህም።
የሰው ስጋ ህይወት ነፍስ ነች ወይ?
By the way እንትኑን እንድታጥፈው እሱን እንድታጥፈው ጨርሰን ጨርሰን ወደ እኔ ትመጣለህ።
እኔም አልሰጥህም። By the way እኔም አልሰጥህም። እዚሁ አንድ ቦታ ላይ ከቆምክ አንድ ቦታ ላይ አድምተን ነው የምንወጣው። አንድ ቦታ ላይ ቆመን አድምተን እንወጣለን።
ጨርሰን ወደ እኔ ትመጣለህ።
እሺ ቀጥል።
ጨርሰን ወደ እኔ ትመጣለህ። አታጃጅለኝ እባክህን ያዲ፣ ከይቅርታ ጋር ማለት ነው። በጣም እያዛከኝ ነው። ጉንጬን አታልፈው አታልፈው። ስለዛ ምንድን ነው ጠይቄ ሲጨርስ ከዛን አንተ ደግሞ ትጠይቀኛለህ። እየተጠየክ እያለ የሆነ ችግር እንደሚገጥምህ ስታውቅ ይሄ እንደዚህ አይደለም እንዲህ ብለህ ደግሞ ጥያቄ ይሄ እኔ ጋር አይሰራም። አይተዋል። የተወሰነ
ችግር ውስጥ አታስገባኝም። ሲጀመር ማለት አንተ ራስን የምታይበትን ነገር እንዴት እንደሆነ እያየሁ ነው ያሉት።
በቃ ከሌለ
ራስን በዛም ክባ አትይ።
ከሌለ ቆይ ምንም ችግር የለም።
አንተ ቤት እንደምትገባ ስለማውቅ ነው። እሺ ምንም ችግር ከሌለው ልጠይቃ።
እሱን እናያለን አብረን።
ምንም ችግር ከሌለው ልጠይቅ።
አይተዋል። ይኸው አሁንም እኮ ይኸው ተወኝ እኮ ነው አትጠይቀኝ ነው እያልክ ያለው። አንዴ ጥያቄ ልጨርሰው እባክህን።
እሺ።
እኔ የመጠየቅ ችግር የለብኝም፣ እጠየቃለሁ። Okay እጠየቃለሁ።
Okay፣ ስለዚህ የመጨረሻ ጥያቄ ይሆናል።
እሺ No, no, no፣ ቆይ አንዴ አንዴ ሶስት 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 ሶስት
ይሄ ጠይቅና ጠይቃለሁ። እንዴ ተው ተው፣ እንደዚህማ 10 ጥያቄ ልጠይቅ የ detective ስራ ነው እንዴ? ወንጅ ያለው እንዴ? ወንጀለኛ ነኝ እንዴ? እንደ detective 10 የሚጠይቀኝ። ስለዚህ አንድ ጥያቄ ጠይቅና ጨረስና ከዛ ነው ይጠይቃለሁ እንጂ ከባድ ሰው ነው።
ያዲ በደቂቃ እናድርገው። ያዲ አንተ
አይ፣ እሺ ስለዛ በደቂቃ እናድርገው።
በደቂቃ አድርገው ያዲ።
በጣም አሪፍ discussion እኮ ነው ያዲ። አንተ ናችሁ እኮ conversation ኣችሁ የመጨረሻ ደስ የሚል ነው። ግን ያዲ just እንደ አኬ በጥበብ በመረጋጋት መልስለት።
እዚህ አብሮ ምን አለ መሰለህ አኪ እያደረገ ያለው የ detective ስራ ነው።
It's really good.
Like ከኔ ውስጥ የሆነ information ለማውጣት detective ስራ ነው። Literally, like literally detective ስራ ፊልም አይታችሁ ከሆነ ማለት ነው።
አይ ነው አይ ነው፣ ግን ትጠይቀዋለህ እንዴ አለ።
ስለዚህ ወንጀለኛ ነው።
ትጠይቀኛለህ እኮ አለ።
ለምንድነው እንደ ወንጀለኛ
No, no, no.
አንተም እንደዛው እንደፈለግክ ትጠይቀኛለህ።
በፖሊስ አስተያየት የሚጠይቀኝ?
ትጠይቀኛለህ እኮ አለ ያዲ።
እንዴ እሺ ቀጥል ቀጥል እሺ ቀጥል ቀጥል እሺ ቀጥል።
አሁንም ይኸውልህ እየሰማ አይደለም ያዲ፣ አይ እየሰማ አይደለም። በጣም overlap ታደርጋለህ። እሱም እኮ ትጠይቀኛለህ አለ። ስለዚህ በጣም ደስ የሚል subject ነው።
በደቂቃ አድርገው።
እሺ
በተረጋጋ መንፈስ እያዳመጥከው መልስለት።
4 ደቂቃ ልጠይቀው። Already ከስድስት ያው ከስድስት ሆነ ከ10 ጨርሳለሁ። እሺ የጌታ
ኢየሱስ ያኬ እኮ 4 ደቂቃ ውስጥ ያሉት ጥያቄዎች ከከባባድ ናቸው። እሺ ቀጥል፣ ጠይቅ። 4 ደቂቃ ስንት ነው? ከስድስት መጣ። 4 ደቂቃ ለአኪ ከባድ ነው።
የጌታ ስጋ
እሺ ቀጥል።
አረ ሰዓቴን ጨረሹ ያዲ። እሺ የጌታ ስጋ ህይወቱ ነፍሱ ነው ወይስ መለኮቱ? የጌታ ስጋ ስጋው
የጌታ የጌታ ስጋ ህይወቱ ነፍሱ ነው
እንጂ መለኮቱ አይደለም።
ነው።
እሺ
መለኮቱማ በዛ በስጋው ተገልጦ ይኖራል።
ከአብ የተነሳ ሕያው ይሆናል ሲል ምን ማለት ነው? በአንተ አስተምህሮ ማለት ነው።
ሕያው ይሆናል ነው። ከአብ የተነሳ ሕያው ይሆናል። በቃ ከአብ የተነሳ ያ ሰው ይንቀሳቀሳል፣ ያ ሰው ይራመዳል፣ ያ ሰው ይናገራል። ከአብ የተነሳ
ያ ስጋው ነው ሕያው የሚሆነው ከአብ የተነሳ የሚንቀሳቀሰው።
ስጋው ብቻ አይደለም፣ እንዲሁ በአጠቃላይ ሰው የሚባለው የክርስቶስ ሰውነት ከአብ የተነሳ ነው ሕያው የሚሆነው።
እሺ ያቺ ነፍስ ከዛች ከመለኮት የተለየች ናት ብለኸኛል።
እኮ ነፍሴን ተቀበል፣ ነፍስ ሰጠ። ኢሳያስ 53 ላይ እንደዚህ ይላል ደግሞ ኢሳያስ 53 ላይ
በጣም አሪፍ። ነፍሴን ተቀበል የሚለው ከሆነ ያቺ ነፍስ ከየት መጣች?
ከየት መጣች ማለት ፍጡር እንደ ፍጡር እየጠየቅኝ ነው ያለው።
ከየት መጣ? የተፈጠረ አይደለምማ ብለኸኛል። የተዘጋጀ ነው ነፍሱ።
ያው የተዘጋጀ በሚለው ነው።
ነፍሱ የተዘጋጀ ነው።
የተዘጋጀ ነው የተፈጠረ ደግሞ አንድ አይነት አይደለም ነው ክርክር ውስጥ አልገባም። የተዘጋጀው ከመንፈስ ቅዱስ ነው ይላል።
ነፍሱ የተዘጋጀ ነው። Okay፣ ነፍሱ የተዘጋጀ ነው የሚለው የቱ ጋር ነው ጥቅሱ?
ከመንፈስ ቅዱስ ከመንፈስ ቅዱስ። እሺ፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ።
ማቴዎስ ወንጌል ምዕራፍ 1 ቁጥር
18 ጀምሮ የኢየሱስ ክርስቶስም ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች አለ። እጮኛዋም ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ አለ። የተጸነሰ አለ እዚህ ጋር ከመንፈስ ቅዱስ።
ከእርሷ የተጸነሰው ከማርያም የተጸነሰው ከመንፈስ ቅዱስ ነው አለ።
ከመንፈስ ቅዱስ።
አዎ ትክክል። አሁን
የሚለውን አጠቆርክበት። ቆይ እሺ፣ እዛ topic እንዳከብት።
አይ ችግር የለም።
እሺ፣ ከእርሷ የተጸነሰ ጽንሱ ከመንፈስ ቅዱስ ነው ማለት ነው።
ኧረ አይዞህ ችግር የለም። እሺ ስለዛ አሁን ነፍሱ የተዘጋጀች ናት የሚለው የቱ ጋር ነው?
ከመንፈስ ቅዱስ።
ነፍሱ የተዘጋጀች ናት የሚለው የት አለ?
ምንድን ነው ነፍስ ሲጀምር እኮ ነፍስ እኮ የስጋ ህይወት አይደል እንዴ እያልኩ ያለሁት። ስለዚህ ጽንሱ የተዘጋጀው ከመንፈስ ቅዱስ ነው። ስለዚህ ጽንሱ ከመንፈስ ቅዱስ ነው። ጽንስ አይደል እንዴ?
Wait ስለዛ ስለዛ እያልከኝ ያለው ስጋና ነፍስን አንድ ላይ አዋህደህ እየተናገርክ ከሆነ ለምሳሌ የእኛ ስጋ ሲዘጋጅ ከአፈር ተዘጋጀ ተብሏል አይደል?
ነፍስም ስጋም ያለው ነገር ጽንስ አይደል እንዴ? የመጀመሪያው አዳም።
እሺ ይሄኛው አዳምስ ከምን ተዘጋጀ?
ቃልም ስጋ ሆነ ከመንፈስ ቅዱስ የእግዚአብሔር ኃይል ሰማይ ከሰማይ ሰማያዊ ነው ይሏል። ልክ የአዳም ከምድር ምድራዊ ነው እንደተባለው ከሰማይ ሰማያዊ ነው።
ቆይ አንዴ አንዴ እኮስ ከምን ተዘጋጀ? ልክ እኛ ከአፈር እንደተዘጋጀው ከምድር አፈር እንዳበጀው ይሄኛው ስጋስ?
እኮ ከመንፈስ ቅዱስ።
የመንፈስ ቅዱስማ ግብሩን ነው። ወንድ ስለማላቅ ይህ እንዴት ይሆናል የሚል ቃልን በተናገረች ጊዜ እመቤታችን የተመለሰላት ወንድ ባታቂ ችግር የለውም መንፈስ ቅዱስ ከአንቺ እንድትጸንሽ ያደርግሻል ነው። በመንፈስ ቅዱስ ግብር እመቤታችን
እንደዛ ነው ያላት። እንደዛ ነው ያለው። እንደዛ ነው ያለው። እንደዛ ነው ያለው ገብርኤል እንደዛ ነው ያላት።
ሂድና ይኸው ወንድ ስለማላቅ ይህ እንዴት ይሆናል?
ወንድ ባታውቂ ምንም ችግር የለውም ማለት ወንድ ስለማታውቂ ምንም ችግር የለውም ብሏታል። ይጨምር
አንዴ ወንድ ስለማላቅ ይህ እንዴት ይሆናል ስትለው መንፈስ ቅዱስ በአንቺ ላይ ይመጣል የሚል መልስ ነው የመለሰላት። Right?
እኔ ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ነው ያሉት ወንድሜ።
እርኩስ ኧረ እኩስ ስለ እመቤታችን ንግግርም ይህንን አስቀመጥኩልህ ነው የምልህ። ወይስ አትቀበለውም? የማቴዎስን ብቻ ነው የምትቀበለው እንደ Ebionite?
ያ ኧረ ሉቃስን እቀበለዋለሁ። ሉቃስን እቀበለዋለሁ።
ስለዛ የምትቀበለው ከሆነ ከእመቤታችን ጋር በነበራቸው discourse ላይ እመቤታችን ወንድ ስለማላቅ ይህ እንዴት ይሆናል ስትለው መንፈስ ቅዱስ በአንቺ ላይ ይመጣል ነው።
መንፈስ ቅዱስ ባንቺ ላይ ይመጣል።
ስለዛ ወንድ ባይኖርም በመንፈስ ቅዱስ ግብር እመቤታችን ጸንሳ ተገኝታለች። ይሄ ነው ጉዳዩ። ሰው ሲጸነስ ያ ስጋ ከምን ተዘጋጀ? ልክ ከምድር አፈር እንደተዘጋጀው።
ይኸው ከመንፈስ ቅዱስ። ከመንፈስ ቅዱስ።
ከመንፈስ ቅዱስ ማለት
ለዛ ነው ከሰማይ ሰማያዊ የተባለው መንፈስ ቅዱስ በመንፈስ ቅዱስ አማካኝነት ተዘጋጀ።
የስጋው ስሪት አንዴ፣ የስጋው ስሪት ከመንፈስ ቅዱስ ነው እያልከኝ ነው?
አዎ ከመንፈስ ቅዱስ ነው የተበጀው የተዘጋጀው።
ምን ማለት ነው ከመንፈስ ቅዱስ ማለት?
እሱም እንግዲህ miracle ነው።
Miracle?
አዎ፣ ምክንያቱም ህይወት የሚሰጥ ነው።
አልገባኝም።
የአንተ ስጋ ነው፣ የአንተን ስጋ አሁን በልቼ ህይወት አገኛለሁ ነው። ጌታችን ኢየሱስ ክርስቶስ ሲናገር ግን ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው አለ።
ቆይ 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 እኔ እሱን አንዴ
እንዴት ነው እሱን ከዛ ጋር by the way 4 ደቂቃ አልፏል።
እሱ እኮ ቃል የተዋህደው ስጋ ነዋ።
By the way 4 ደቂቃ አልፏል።
ያ ስጋ መለኮት የተዋህደው ስለሆነ ህይወት
ታውቃለህ አይደለ? 4 ደቂቃ አልፏል። ታውቃለህ አይደለ? Okay 4 ደቂቃ አልፏል። አንድ ደቂቃ ልጨምርልህ፣ እንዲህ ስለምወድ ስለማከብር አንድ ደቂቃ ልጨምርልህ።
ሆነ አልጨመርክልኝ። ከ10 ነው። ቀጥል። እሺ ጠይቀኝ።
ከ10 ነው የሚጨርሰው። ከ10 ነው የሚጨርሰው።
ይሄ ከ10 የእናንተ ሀገር አንድ ደቂቃ ወደኋላ ይላል።
እሺ።
እሺ እንደዚህ ይላል ኢሳያስ ምዕራፍ 42 ላይ፣ ኢሳያስ ምዕራፍ 42 ቁጥር 1 ላይ እንደዚህ ይላል። ኢሳያስ ምዕራፍ 42 ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ ይላል። በእርሱ ላይ መንፈሴን አደርጋለሁ እርሱም ለአሕዛብ ፍርድን ያወጣል አለ። እዚህ ጋር እየተናገረ ያለው ማነው? ነፍሴ እያለ ያለው ማነው?
እሺ ኢሳያስ 42 ላይ
ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ እርሱም ለአሕዛብ ፍርድን ያወጣል አለ። እዚህ ጋር ነፍሴ እያለ ያለው ማን ነው?
እሺ፣ አብ።
እ እ?
አብ።
እሺ፣ ነፍስ ትርጉሙ ምንድን ነው? የነፍስ ትርጉም ማለት በነፍስ ደረጃ ከሄደን ነፍስ ትርጉሟ ምንድን ነው?
ነፍስ ስለምንድን ነው አሁን እየተወራ ያለው ነው ትልቁ ቁም ነገር። ነፍስ ስለኛ ስለ ሰው ሲወራ ነው ወይስ ቀጥታ እዚህ ጋር ካለው አንጻር?
ስለ አምላክ ሲወራ ስለ አምላክ ቀጥታ ከዚህ ጋር ሲወራ።
አይ፣ ስለ አምላክ ሲወራ ነፍስ፣ መንፈስ፣ spirit ምናምን እየተባለ ይነገራል። ልክ መንፈሴ እንደማለትም ጭምር የወደድኩት እንደማለትም ጭምር።
እሺ ነፍስ እሺ፣ ነፍሴ እዚህ ጋር ቆይ ቆይ ነፍሴ ሲል እዚህ ጋር ነፍስ እውቀት፣ ስሜት፣ ፈቃድን አመላካች ነች ወይስ አይደለች?
ነፍስ አንድም አንድ አዎ። እሺ፣ ነፍስ እውቀትን of course ያመላክታል። አዋቂት ነባቢት ናት ነፍስ። Of course ይሄ ግልጽ ነው።
በጣም ጥሩ። ስለዚህ ከቅድመ ዓለም ቃል የሚባለው እውቀት፣ ስሜት፣ ፈቃድ ነበረው?
ቃል እውቀት፣ ስሜት፣ ፈቃድ ነበረው።
ቃል አዎ፣ በአካል ደረጃ እውቀት፣ ስሜት፣ ፈቃድ ነበረው ወይስ አልነበረው?
ነበረው። እውቀት ስሜት ነው ያልከኝ?
አዎ፣ እውቀት፣ ስሜት፣ ፈቃድ፣ ስሜትን ተው፣ እናንተ አትቀበሉም።
አይ ስሜቱን ተው።
ስለዚህ እውቀትና ፈቃድ ነበረው፣ እኔም አልቀበሉም። ስለዚህ እውቀትና ፈቃድ ነበረው።
አለ አለ፣ of course አለ። የእግዚአብሔር ቃል አለ።
እውቀትና ፈቃድ በእሺ ነፍስ ላይ ነው አይደል?
አካላዊ ከመሆኑ አንጻር ነፍስ ነፍስ ያልኩ ምንድን ነው?
እውቀትና ስሜት የምትሆነው ነፍስ ላይ ነው አይደል?
No፣ እኔ አሁን ከአምላክ አንጻር አላልኩም። እሱን እንዴ የሰው ነፍስ ሲሆን አዎ፣ የእግዚአብሔር ከተባለ ግን ነው ያልኩ።
እሺ ተው፣ እሺ በቃ ተው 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 ተው፣ ተግባብተናል።
ይሄ አሁን ነፍስ የወደደችው የሚለው ልክ እንደ spirit እንደ መንፈስ እንደዛ እየተባለ ይገለጻል።
እሺ
መንፈስ spirit እየተባለ ይገለጻል።
እሺ፣ ችግር የለም። በስጋ የተገለጠው ማን ነው?
ቃል።
Okay፣ በስጋ የተገለጠው ማን ነው?
ቃል።
ቃል ነው አይደለ? እሺ፣ በስጋ የተገለጠው ቃል ነው። ስለ ኢየሱስ ክርስቶስ አምላክም ሰውን ብለህ ታምናለህ አይደለ?
ነው በሚገባ።
እሺ፣ ኢሳይያስ ምዕራፍ 53 ላይ፣ ኢሳይያስ ምዕራፍ 53 ቁጥር 10 ላይ እግዚአብሔርን በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል አለ። እዚህ ጋር እየተነገረለት ያለው ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል ሲባል እዚህ ጋር የትኛውን ነፍስ ነው መስዋዕት ያደረገው?
እሺ
የአምላክነት ነፍስ ነው ወይስ የሰውነት ነፍሱን ነው?
የአምላክነት ነፍስ የሚባል ነገር አለ እንዴ? ምንድን ነው አሁን ኢሳያስ 42 ላይ
ስለዚህ የሰው ነፍስ ነው እዚህ ጋር እየተወራ ያለው አይደለ? እዚህ ጋር ስለ ሰው ነፍስ ነው አይደል እየተወራ ያለው?
Of course አዎ፣ የሰው ነፍስ አለው ብለህ ነው እንዴ የምታምነው ጌታ ነው?
እሺ፣ ቆያ አንተ እኮ ነው እያመንክ ያለው። ስለዚህ አንተ ነው እየጠየቅህ ያለው።
እሺ።
ስለዚህ አሁን እዚህ ጋር ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል አለ። ስለዚህ ጋር ነፍስ እየተባለች እየተነገረችለት ያለው ስለ ሰው ነፍስ ነው አይደለ?
ትክክል።
የሰው ነፍስ በነፍስነቱ፣ የሰው ነፍስ በነፍስነቱ እውቀት፣ ስሜት፣ ፈቃድ አለው የለውም?
ተነጥሎ አይደለም፣ በተዋህዶ ውስጥ አለ። ከስጋ ጋር በተዋህዶ ውስጥ ተገልጦ ይኖራል።
የራሱ ነፍስ ነፍስ የምትባል የራሱ እውቀት፣ ስሜት፣ ፈቃድ አላት ወይ?
ይኖራል። Of course አላት።
እንደ ሰው እንደ አምላክ እውቀት፣ ስሜት፣ ፈቃድ አለው?
እንደ ሰው ማለት ምን ማለት ነው? ቆይ አንዴ ይቅርታ፣ ቆይ አንዴ፣ እንደ ሰው ማለት ምን ማለት ነው?
ኢየሱስ እንደ አምላክ እውቀት፣ ስሜት፣ ፈቃድ አለው ወይ? እሺ አንዴ መልሼ
ነፍስ እንደ ሰው ማለት ምን ማለት ነው?
ያዲ ጨርሳል። ያዲ ደቂቃ አልቋል።
Okay አንዴ ሲሳይ፣ አንዴ ቆይ፣ እሺ አንዴ ቆይ።
አይ ያዲ፣ ምኑንም ሳትጠይቅ እኮ ሰዓት ሄደብህ። እሺ ያዲ ተመለስክ? ያዲ እሺ፣ እንትን እያደረገን መሰለኝ።
Okay ቆይ አንዴ ስራ ገብቶብኝ ነው። Sorry፣ እሺ ስራ ገብቶብኝ
እሺ አፍጥነው አፍጥነው። እሺ።
ወይ ደግሞ ጊዜን ለውጥና በሌላ ጊዜ እንገናኝ።
Okay።
ልቆይባችሁ ስለምችል።
እንግዲህ ከሌለ ካልተመቸ እንግዲህ በቃ እንግዲህ ሌላ ጊዜ ወይ ብቅ በል እንግዲህ።
Okay እንደዛ ይሻላል።
እኔ የምለው Okay፣ እሺ
በሌላ ጊዜ እናወራ።
ወይ ያዲ።
ሌላ ጊዜ ስትመጣ ደህና ነህ አይደል?
አለሁልህ። እንዴት ነህ ሰውዬ?
እግዚአብሔር ይመስገን። እኔ ተዘጋጀ የሚለው ትርጉሙ ማለት ሌላ ትርጉም አለው እንዴ? ከተፈጠረ ውጭ ተዘጋጅቶ ያልተፈጠረ አለ ነው?
ወደ እሱ እንኳን እንመጣ ነበረ። ብዙ ጊዜ
አዎ የተዘጋጀ ነው አለ ነፍሱ።
አንተ የዋድ አታርፍም። ምን አይነት የለም ብለህ ነው?
አሁን እኮ ወጣ እና እናውራበት እንጂ እንዴ?
በሉ እንግዲህ የምትወያዩበት ነገር ሰጥቻችኋል። ውለታዬን ትመልሳላችሁ። አለቃችሁም ይመቻችሁ። ሌላ ቀን እንጫወት።
እሺ፣ ስትመለስ እናወራለን እና
እንትን የሚል አንድ ትምህርት ነበረ እና I think አሁን አሁን ላይ የሆነ ለመናገር እንትን እያሉ ይመስለኛል። I think የሆነ የ shame እየያዛቸው እንጂ ያ ስጋ የተዘጋጀ ነው፣ የተዘጋጀው ከቃል ነው የሚል ትምህርት ነበራቸው። አሁን ቅድም እኮ አይተዋል። ቃል ስጋ ሆነ ነው የሚለው አለና ከዛ መለስ ብሎ አይ ከመንፈስ ከመንፈስ ብቻ ብሎ መቀጠል ጀመረ እና ከቃል ነው የተዘጋጀው የሚል ትምህርት ነበራቸው። ይሄ ከቃል ተዘጋጀ የሚል የለም። ልክ ከምድር አፈር አበጀው እንደሚለው የእኛን ስጋ ወይም የአዳምን ስጋ የጌታችንን ስጋ ከቃል አዘጋጀ የሚል የለም። አንዳንድ የእስላም ኡስታዞች
ስጋው እንደዚህ ያለ ነፍስ ያሆነ ከተባለ እንዴት ያለ ነፍስ ስጋ ብቻ እንዴት ሊሆን ይችላል? ራሱ
እኮ አሁንማ ነፍስ አለው ማለት ጀመረ እኮ ደግሞ አሁን ነፍስ አለው ማለት ጀመረ። እሱ ሄቨን ነፍሱና መለኮቱ አንድ ነው ብላናለች። ይሄ ደግሞ አይ ነፍሱ መለኮቱም የተለያዩ ነው ብሏል። Actually አሁን የእነዚህን ቤተ እምነቶች ትምህርት አናውቀውም። አሁን ሄቨን ናት ትክክል ወይስ እሱ ነው የሚለውን እኔ እስከማውቀው ድረስ Only Jesus ኦች የአቡሊናሪዎስ አይነት ትምህርት እንዳላቸው ነበር የማውቀው። ምንድነው እሱም ነፍሱና መለኮቱ አንድ እንደሆነ እና የዚህ የወንድማችን ከሆነ ትክክል እሰየው፣ ከእሱ አንጻርም መሄድ እንችላለን። የሰው ነፍስ ደግሞ አይደለም እያለ ስለሆነ ስጋው የሰው ስጋ ነው አይደለም፣ ነፍሱ የሰው ነፍስ ነው የሰው ነፍስ አይደለም፣ የሰው ስጋም የሰው ነፍስም አይደለም። ሰው ተብሎ ይጠራል ግን የሰው አይደለም ማለት ከሰው የተገኘ አይደለም የሚል ነገር ነው ያላቸውና አደገኛ ነው።
ይህ ጠዋት ያወራነው ሰውዬ የምን እምነት ተከታይ ነው? እስቲ ንገረው ላኪ ኢየሱስ ምንድን ነው?
አይ እሱ የተለየ ነው።
አውርታችሁ ነበር ደግሞ ሌላ?
ኧረ ንገረው ጆሲ።
ከጥንት ዓለም በፊት ኢየሱስ የተዘጋጀ ስጋ ነበረው ከዘላለም ምናምን ብሏልና ዕብራውያን 10:6 ላይ ሂዳችሁ አንብቡ ሲለኝ አንድ ቁጥር ከፍ ብትል 5 ላይ ወደ ዓለም ከመጣ በኋላ ይላል። ይሄ ክፍል የሚያስረዳው ኢየሱስ ወደ ዓለም ከመጣ በኋላ ነው ብለን ትንሽ ምንድን ነው ተከራከርን ምናምን። ከዛ ግን ሲሳይ መውጣት ስለነበረበት ዘግቶ ወጣና ሌላ ጊዜ ምናምን ተባልን እና ምን እምነት እንደሆነ አልገባኝም ነበር። ራሱን evangelical ነኝ ምናምን ብሎ ጠራ። ግን ሌላ evangelical ምናምን እንዳውም ላይ የነበረች በኢየሱስ ስም እያለችው ነበር ምናምን።
እና ጮሆ ወጣ ነው የምትለኝ? ከዛን
አይ አልጮህም። አወራን አወራና ሲስ ጊዜ መዝጋት ነበር።
አይ ጆሲ ጆሲ ምስኪን እኮ ነው። እኔ ጮሆ ወጣ ያልኩት በኢየሱስ ስም ስትለው ነው ያልኩ።
አንተ
አልገባውም።
እኔ በጣም እውነትም ምስኪን ነኝ። ነገሮችን ቀጥተኛና ፊት ለፊት ነው የማስበው። ተንኮል ምናምን አልሰራም። አይዞህ።
አረ በቅዱስ ሚካኤል ስድብ እኔን የሰደብከኝ በጣም
እኔም
ኧረ አልተሳደብኩም። እኔ ራሴ እንደዛ ነኝ ነው ያልኩት።
አኬ ተንኮለኛ ነው እውነት።
አለ አኬ ሄቨንም ጠፋች፣ ያዲም ጠፉ። ከታች list ውስጥ ራሱ የሉም።
እየፈለክ ነበር እነሱ።
ከጠፋሁ እንደዛ እንዳትሉኝ፣ ስልኬ 1% ነው የቀረው።
ኧረ ጆሲ ጆሲ ራሱ ሊፈረጥጥ ነው።
አንተ ልጠፋ
ጆሲ ራሱ ፈርቷል።
እና ሊያመልጥ ነው እና ታዲያ
ሊያመልጥ ነው፣ ሊያመልጥ አመለጠ አመለጠ።
ምንም ምንም አልፈራው ስነግርህ አኪ፣ ምንም ምንም አልፈራው። ይኸው ጸሎት ጨርሼ እኮ ተመለስኩኝ። ጸሎት ራሱ ያስጨረስኩት በ1% ነው። በጣም የሚገርም live ገብቼ ነበር እናንተ እዚህ እያወራችሁ።
እግዚአብሔርንም አትፈራም።
ዝቶ ነበር የገባው እኮ።
እግዚአብሔርን አትፈራም?
እግዚአብሔርንም አትፈራም አልኩኝ። አይ ምንም አልፈራም ስትል
አይ ከእናንተ ጋር ነው እያወራሁት እንጂ እግዚአብሔርማ
ጆሲ አጠር አድርገህ እስኪ አጠር አድርገህ ካቶሊክ እንዴት እንደሆንክ አስረዳን በአንድ ደቂቃ ውስጥ አጠር አድርገህ ካቶሊክ።
እንደሆንክ እናቴ ካቶሊክ ነበረች። ስለዚህ I became Catholic። ከዛ ደግሞ ሳድግ የካቶሊክ ካህን ለመሆን እመኝ ነበር።
እናትህ ደግሞ እንዴት ካቶሊክ ሆነች? እናትህስ?
እናቴ እንግዲህ ቤተሰቦቿ ካቶሊክ ስለነበሩ ነው። አባቷ ካቶሊክ ነበር፣ እሷ ካቶሊክ ሆነች።
አንተ የሚገርም ነው። በስመ አብ ከበፊት ጀምሮ
Convert ምናምን መስያችሁ ነበር።
እኔ እንደዛ ነበር የመሰለኝ። አሁን ጭራሽ የ mother የተፈጠረውንም ታምርም ስላልተናገርኩ ያው አንቺንም እንደማይወክል እርግጠኛ በመሆኑ እንደዚህ ያልኩት። ምናልባት የሚያስከፋ ከሆነ ይቅርታ ይህንን ነገር መናገሬ ማለት ነው። እና ምንድን ነው ከእግዚአብሔር እንደሆነ ወይም ደግሞ ከእግዚአብሔር እንዳልሆነ በምን ማወቅ እንችላለን? ፕሮቴስታንት ወንድሞቿ ለምሳሌ ያ መንፈስ መንፈስ ቅዱስ ነው ማለት ድምፅ ሰሙ አይነት ነገር ነው እና ግን ምን አይነት ጉዳይ እንደሆነ ይቅርና እና ከእግዚአብሔር እንደሆነ በምን አውቃለሁ ብለን መጠየቅ አለብን። መጽሐፍ ቅዱስ ምን ብሎ ይናገራል? ምንድነው? መንፈስን ሁሉ አትመኑ፣ ይልቁንም መንፈስ ግን ከእግዚአብሔር ሆኖ እንደሆነ መርምሩ ነው። ስለዛ መመርመር አለበት። የሆነ ነገር ልክ ስናገኝ ያ ነገር መልካም የሚመስል ነገር ስለሆነ ብቻ እንደው ይሄ ነገር ከእግዚአብሔር ነው ብለን መደምደም የለብንም። እሺ፣ ለምሳሌ በጣም በከፍተኛ ሕመም ውስጥ ሆነ የሆነ አካል ፈወሰ እንበል። ማለት እንግዲህ በሆነ አካል በኩል ተፈወስክ። ስለተፈወስክ የወጣሁት ከህመም ነውና ከህመም ስለሆነ የወጣሁት በቃ እንደው ይሄ ነገር ከእግዚአብሔር ነው ብለን መደምደም እንችላለን? አንችልም፣ አንችልም በፍጹም። እንደዚህ አይነት ፈውሶች ከእግዚአብሔር ለመሆናቸው ምንም ማረጋገጫ የላቸውም። እንደዚህ ዝም ብሎ እንዲሁ በደፈናው መልካም የሚመስል ነገር ተደረገልን ማለት በቃ ቀጥታ ከእግዚአብሔር ነው ማለት አይደለም። ይህንን በምን ማወቅ እንችላለን? ምክንያቱም ሰይጣን ራሱ አሳች መንፈስ አለ ተብሎ የተነገረለት ራሱ ቅዱስ ጳውሎስ የሚያስቱ መናፍስትን ብሎ አይደል የተናገረው። ስለዚህ መናፍስት ራሳቸው የሚያስቱ ስለሆነ፣ መናፍስት ራሳቸው ምን ስለሆኑ? የሚያስቱ ስለሆነ፣ የሚያስቱት ደግሞ ግልጥ ብሎ እንደዚህ በቃ እኔ ሰይጣን ነኝ ብሎ በመምጣት አይደለም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል እንዳለ ጳውሎስ፣ ጌታችን ኢየሱስ ደግሞ በማቴዎስ ወንጌል ምዕራፍ 24 ላይ የተመረጡትን እንኳን እስኪያስቱ ድረስ ምልክትን ያደርጋሉ ብሎ የለ? ትልልቅ ምልክቶችን እነማንን እስኪያስቱ ድረስ? ጌታችን ኢየሱስ በጣም የሚያስገርም ነው። እኔ ግን አስቀድሜ ነገርኳችኋል። አሁን የሚመጣውን ነገር ኢየሱስ ያውቀዋል። እና ክርስቶስ በዚህ አለ በዚህ አለ ቢሏችሁ አትስሙ እንዳለ እኔ ክርስቶስ ነኝ ብሎ የሚመጡም ደግሞ ይኖራሉም አለ። እና የተመረጡትን እንኳን እስኪያስቱ ድረስ ግን ምን ያደርጋሉ አለ? ምልክቶችን ያሳያሉ፣ ተአምራትን ያሳያሉ። እና ተአምር ሰይጣን ሰዎችን በጣም በቀላሉ የሚገዛበት ነገር ነው። እሺ፣ ተአምር እንዳትረሱ please guys። ጌታችን ኢየሱስ ነው እንደዚህ ያለው፣ የተመረጡትን እንኳን እስኪያስቱ ትልልቅ ተአምራትን ያደርጋሉ አለ። ይሄ ማለት የተመረጡት እንኳን የሚስቱበት የሚወድቅበት አንዱ ነገር ምንድን ነው? ተአምር ነው። ስለዛ ሰይጣን ከሚጠቀምባቸው መንገዶች አንዱ ሰዎችን ቀጥታ ከጌታ መንግስት ለማውጣት ተአምር ነው። እና የሚፈጠሩ ተአምርን ቀለል አድርገን ማየት የለብንም። Okay፣ ቀለል አድርገን ማየት የለብንም። አንዳንድ ጊዜ ለምሳሌ የሚፈጠሩ፣ አሁን ጠቅላላ ያለውን ነገር አስቀድሜ ልንገራችሁ ይሄ ነው። ለምሳሌ በ charismatic እንቅስቃሴ ውስጥ፣ የ charismatic እንቅስቃሴ ስል ጴንጤዎችን ብቻ አይደለም። እንግዲህ ጴንጤኮስታሉ ያው የመጀመሪያው ስለሆነ ሁለት አይነት ጴንጤ ነው ያለው እንደምታውቁት፣ በስላሴ የሚያምንና የማያምን፣ Oneness Pentecostal እና Trinitarian Pentecostal። የዛሬ 100 ዓመት አካባቢ የጀመረ እንቅስቃሴ ነው። እና ይሄ እንቅስቃሴ ካቶሊክ ጋርም ገብቷል። Charismatic Catholic የሚባል አለ። ሉትራን ውስጥ ይገባል። ካልቪኒስቶች ጋር ሊኖር ይችላል። እንደዚህ ነገር የሚቀበሉ ካልቪኒስቶች አሉ። ብዙዎቹ ግን ይቃወማሉ፣ በጣም ይቃወማሉ። ከዚህ በፊትም እንዳልኳችሁ ልክ እንደነ ጆን መካርተር ያሉ ሰዎች ማለት ነው ሲቃወሙ አይተናል። Charismatic Chaos ብለው መጽሐፍ ሳይቀር ጽፈዋል። ትልቅ ፕሮቴስታንት scholar ነው ጆን መካርተር እንግዲህ በ Reformed theology ውስጥ። ለማንኛውም ግን ሁሉም ጋር ይገባል ይሄ መንፈስ ሁሉም ጋር እና እዛ ላይ ይመጣበታሉ። ማለት ይህ መንፈስ ከእግዚአብሔር እንዳልሆነ ትልቁ ማሳያ አንዱ እሱ ስለሆነ እሱ ላይ ይመጣበታለሁ። ግን ሁሉም ጋር እንደዚህ አይነት ነገር ሊታይ ይችላል። ምን አይነት ነገር? ተአምር ሲደረግ ሊታይ ይችላል። Fake አይደለም ሁሌ። አንዳንዴ እንደዛ ነው የሚባለው። ለምሳሌ እንዴ ይሄማ fake ነው አስቀድሞ ተነጋግረው ምናምን የሚባል ነገር አለ አይደለ? ስሙን አስቀድሞ ከመታወቂያው ላይ አይቶ መዝግቦ ወይ ስልክ ቁጥሩ አስቀድሞ ተነግሮት እና ቁጥሩን ይናገራል አይነት ነገር እንላለን። እንደዚህ አይነት ነገር ይኖራሉ? ያው ይኖራል። Of course እንደዚህ አይነት ማጭበርበሮች ሐሰተኛ አሁን ይሄ ለጥንቁልና ሐሰተኛ ጥንቁልና የሌለውን ጥንቁልና ሐሰተኛ እንግዲህ ሐሰተኛ ነቢይ ብቻ ሳይሆን normal ጠንቋይ የሆኑ ራሱ አንድ ሰው ግን fake ጠንቋይ ማለት ነው። Fake ጠንቋይ የምርም በመንፈስ እንኳን በእርኩስ መንፈስ እንኳን የማይመራ ዝም ብሎ systematic የሆነ እሱ ይሻላል፣ ይመቸው። እንደዚህ አይነት ነገርም አለ። Of course አዎ አለ። ግን ብዙ ጊዜ ግን የመናፍስት አሰራር አለ። በቃ ልንክደው አንችልም። ይሄ አለ። እንደዚህ አይነት የመናፍስት አሰራር ሁሉም ቦታዎች ውስጥ አሉ። Okay፣ እና እነዚህ የመናፍስት አሰራሮች እንደዚሁ ቀለል አድርገን አይ ይሄማ የለም ብለን ማለፍ የለብንም። እንደዛ ሳይሆን ይልቁንም አዎ አለ፣ እንዴት ነው ይሄ መንፈስ የሚሰራው? እንደዚህ አይነት የመንፈስ አሰራር አለ ወይ የምር የሚለውን ይዘን እሱን ነው። እንደውም አንደኛ እንደዚህ አይነት bad spirits ክፉ የሆኑ መናፍስትን እንዴት መቃወም እንዳለብን እንድናቅ እንድንረዳ፣ okay፣ የነዚህ victim ራሱ እንዳንሆን፣ የእንደነዚህ አይነት አሳች መናፍስት victim እንዳንሆን ማለት በእነሱ ስር እንዳንወድቅ፣ በእነዚህ መናፍስት ስር እንዳንወድቅም ልናውቃቸው ይገባል። የማያውቅ ሰው የምር መንፈስ እንደዚህ አይነት እርኩስ መንፈሶች እንዳሉ የማያውቅ ሰው ቀለል አድርጎ ይዘዋል። ከዛ በኋላ ሁሌ fake ብቻ አድርጎ ጭንቅላቱ ላይ እንደዛ መሳል ስለሌለበት ነው። ጭንቅላታችሁ ውስጥ ሁሌ fake ብላችሁ የምታስቡ ከሆነ የምር መንፈስ እንዳለ ያወቃችሁ ቀን ግን okay መንፈስማ ካለ ይህ መንፈስ የእግዚአብሔር መንፈስ ነው ብላችሁም ልታስቡ ትችላላችሁ። ያ አደገኛ ነው። እንደዚህ አይነት ነገር ትክክል አይደለም። እና ለማንኛውም እንደዚህ አይነት አጋንንታዊ አሰራሮች አሉ። በምን ግን እንለያቸዋለን? በምን እንለያቸዋለን? በምን እንለያቸዋለን?
እኔ እንደው በጌታ ይሄን ቀጥታ ወደዚህ ከመግባቴ በፊት እኔ አንድ ነገር ላሳስባችሁ እወዳለሁ። ምንድነው እሱም? ብዙ ጊዜ አሁን ታምር በጣም ስለምንወድ፣ okay፣ እንግዲህ አሁን ሰው በጣም ታምር ይወዳል። ስለሚወድ እንደዚህ አይነት practice ውስጥ ተሳስታችሁ እንዳትገቡ። ምን አይነት practice ውስጥ? As if የሆነ እናንተ በጣም አደገኛ አጋንንት አስለቃቂ፣ አደገኛ የታመመ ፈዋሽ አይነት እንደዛ በዛ ደረጃ እንደዚህ obsessed አትሁኑ። እንደዚህ አይነት ነገር እንደዛ ብሆን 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 እያላችሁ ብዙ አታስቡ። እንደዚህ አይነት ሀሳብ ውስጥ እንዳትገቡ። ለምን መሰላችሁ ይሄን ያልኳችሁ? አንድ ቀን ይህንን ክፉ መሻታችሁ ማለት ይህንን መሻት በጣም እንደዚህ obsessed ስትሆኑበት ይህን obsession ያየውና ሰይጣን ሐሰተኛ ታምር በእናንተ በኩል ሊያደርግ ይችላል። ያኔ ከእግዚአብሔር መንፈስ ነው ብላችሁ እናንተ ራሳችሁ በሰይጣን ልትሸወዱ ትችላላችሁ። Even ክርስቲያኖች በእንደዚህ አይነት ነገር ሊሳሳቱ ይችላሉ። በእንደዚህ አይነት ነገር ሊሳሳቱ ይችላሉ። ስለዛ እንደዚህ አይነት የሆነ obsession ውስጥ እንደዚህ obsessed አትሁኑ። እንደዚህ አይነት ነገር ተአምር ባደርግ ምናምን የሚል ነገር ውስጥ ክርስቲያን ማድረግ ያለበት ከጌታው ጋር መኖር ነው። አለቀ። እሺ፣ ሁሌ ስትኖሩ ከጌታችሁ ጋር ከመድኃኒታችሁ ከክርስቶስ ኢየሱስ ጋር ኑሩ። ትልቁ ፍላጎታችን አለቀ፣ እኛ ከጌታ ጋር መኖር ነው። አንተ ተአምር አደረግኩኝ አላደረግኩኝ ምናምን እንደዚህ ያሱ አይደለም ትልቁ ቁም ነገር። ለክርስቲያን ትልቁ ደስታው ከጌታ ጋር መኖር፣ ከኢየሱስ ጋር መኖር ነው። በቃ አለቀ። Okay፣ ከክርስቶስ ጋር መኖር የማን ልጅ ሆኖ? የእግዚአብሔር ልጅ ሆኖ። በዚህ ውስጥ እንግዲህ ከክርስቶስ ጋር የምትኖሩት ያለ ቅዱስ ሚስጥር አትችሉም፣ አንችልም። በቃ አለቀ። እሺ፣ ከኃጢአት እየራቅን እሺ፣ ይኸው እንደውም ጥሩ ነው። በኢየሱስ ስም እየተባለ ግን እንዴት ሐሰት ሊሆን ይችላል የሚል text ገባልኝ አሁን እና ጥሩ ነው። በረሰው ራሱ አስታውሱኝ። ይሄ ጥሩ ነው እና ምንድን ነው ማለት በኢየሱስ ስም እየተባለ ተአምር ስለሚደረግ በኢየሱስ ስም ተብሎ እንዴት ሆኖ ሐሰት ሊሆን ይችላል የሚል ነገር ይነሳል። ጥሩ ጥያቄ ነው፣ እመጣበታለሁ። እና ምንድን ነው ማድረግ ያለብን? ከጌታ ጋር መኖር ነው እንዳትረሱ። ከጌታ ጋር ደግሞ ለመኖር ከኃጢአት ርቀን ለኃጢአት የምርም አሁን ለኃጢአት ሞተናል፣ ሰው ለጽድቅ እንኖራለን አይደል እያልን ያለነው ክርስቲያኖች፣ የምርም ከኃጢአት ተላቀን ስሜታዊነት አይደለም የሆነ እንደው በስሜት ሆነን እንደው ኢየሱስ ምናምን ምናምን የማለት ጉዳይ እንደዛ አይደለም። የስሜታዊነት ጉዳይ ሳይሆን የምርም የመንፈስ ፍሬ ሆኖ እና በህይወታችን የሚገለጥ ሆኖ ከጌታችን ጋር የምንኖርበት ትልቁ ሚስጥር ምንድን ነው? ቅዱስ ቁርባን ነው። ያለ ቅዱስ ቁርባን ከጌታ ጋር መኖር አንችልም። ጌታ በእኛ የሚኖረው እኛም በጌታ የምንኖረው፣ ኢየሱስ እንደዛ አለ። ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል አለ። ስለዛ ያለ ቅዱስ ሚስጥር እኛም በክርስቶስ ክርስቶስም በእኛ የመኖሩ ነገር በጣም ከባድ ነው። ስለዛ ክርስቶስን የመምሰል ህይወት፣ okay፣ እግዚአብሔርን የመምሰል ህይወት የሚኖረን በዚህ ህይወት ውስጥ የምናድገው ከቅዱስ ሚስጥር እየተካፈልን ነው። የጌታችን የኢየሱስ ክርስቶስን ስጋና ደሙን እየተቀበልን በቃ ይህንን ብቻ ፈልጉ፣ አለቀ። ይሄ ነው በቃ የመጨረሻው ፍላጎታችን ሊሆን የሚገባው ነው። በዚህ ውስጥ በእናንተ ህይወት ውስጥ ተአምር እግዚአብሔር ቢያደርግ እሰይ ያድርግ። ደግሞ ተአምር ቢደረግም ደግሞ እንደዚህ የምንነቅፍ አይደለንም። ስለዚህ ተአምር እግዚአብሔር በእናንተ ህይወት ውስጥ ካደረገ ያድርግ። ግን እናንተ ተአምር አስባችሁ ምንም ነገር አታድርጉ። ተአምር ታስቦ አይደረግም። እንደዛ የምታደርጉ ከሆነ እንዳልኳችሁ የአጋንንት ሰለባ ውስጥ ልትወድቁ ትችላላችሁ። Victim ትሆናላችሁ ያልኳችሁ አንድም አሁን በእንደዚህ አይነት ወቅት ነው እና ስለ ጥንቃቄ ይፈልጋል። ምናልባት አሁን የተአምራት ጊዜ ሆነና እንደው ብዙ ሰው እንደዚህ አይነት እንትን ነገር ስለሚኖረው ላስታውሳችሁ ብዬ ነው። መለስ ስል ግን ሰው እንዴት እንወቅ ማለት መናፍስቱ የምርም ከእግዚአብሔር ሆኖ እንደሆነ በምንድን ነው የምናውቀው? የሆነ መንፈስን አሁን መናፍስት ሳይሆን የሆነ መንፈስን ከእግዚአብሔር ሆኖ እንደሆነ በምን እናውቃለን? ወደ ካቶሊክ ጋር ስትሄዱም ለምሳሌ እንደዚህ መንፈስ ሊሰራ ይችላል። አሁን ካቶሊክ ስል traditional ካቶሊኮችን ምናምን እያልኩኝ ሳይሆን ወይም in general ካቶሊክን ሳይሆን charismatic ካቶሊኮች አሉ። ሙሉ በሙሉ የካቶሊክን እምነት የሚቀበሉ፣ የካቶሊክን ዶግማ ሙሉ በሙሉ የሚቀበሉ ግን charismatic የሆኑ፣ charismatic የሚለው እንግዲህ በተለምዶ charismatic ስለሚባል ልበለው፣ ግን pseudo charismatic ነው ለእኔ፣ ሐሰተኛ charismatic የጸጋ ማለት ነው እና pseudo ነው ብዬ አምናለሁ። ሐሰተኛ ነው ብዬ አምናለሁ። ለማንኛውም ግን እንደዚህ አይነት እንቅስቃሴዎች ካቶሊኩ ጋር አለ፣ Only Jesus ኡ ጋር አለ። ማለትም በስላሴ የማያምኑ Only Jesus ኦች ጋር እንዲህ ያለ እንቅስቃሴ አለ። ከዛ ወደ ፕሮቴስታንት ውስጥ ሄዱ ደግሞ ፔንቴኮስታሉ ጋር ብቻ አይደለም፣ ሌሎቹ ውስጥም ጋር ራሱ ይገባል። ቅድም እንዳልኳችሁ ሉትራኑ ጋር ይገባል፣ ካልቪኒስቶች ጋር፣ ሌሎቹም ጋር ሊገባ ይችላል። እና እንዲህ ያለው መንፈስ ከእግዚአብሔር መሆን ነው ወይስ አይደለም የሚለውን በምን እናውቃለን? አንደኛ መስፈርት ጌታችን ኢየሱስ ስለ መንፈስ ቅዱስ አስተምሮናል። አለቀ። ስለ መንፈስ ቅዱስ ትልቁ ያስተማረን ኢየሱስ ነው። ኢየሱስ ስለ መንፈስ ቅዱስ ምን ብሎ አስተማረን? ስለ መንፈስ ቅዱስ ሲያስተምረን ወደ እውነት ሁሉ የሚመራ ነው አለ።
እንዳትረሱ guys፣ መንፈስ ቅዱስ ወዴት ይመራል? ወደ እውነት ሁሉ የሚመራ የእውነት መንፈስ አለ። ወደ እውነት ሁሉ የሚመራ ነው መንፈስ ቅዱስ፣ ወደ እውነት ሁሉ የሚመራ ነው የሚለውን ያዙና ለምሳሌ አነሳሱ ላይ አንድ ትንሽ ነገር ልበላችሁ። እንግዲህ አሁን የተነሳው እህታችን የጠየቀችኝ ጥያቄ ከፕሮቴስታንቲዝም ጋርም የተገናኘ ነው። ምክንያቱም አሁን በፕሮቴስታንት ውስጥ ነው ያለችው እህታችን። ስለዛ ለእሷም እንዲሆን አንድ ነገር ልናገር። ይሄ የፔንቴኮስታል እንቅስቃሴ የተጀመረው የዛሬ 100 ዓመት አካባቢ ነው። ከዛሬ 100 ዓመት በፊት ለ1900 ዓመት ሙሉ በክርስትና ውስጥ አሁን ላይ እንዳለው አይነት እንቅስቃሴ የለም፣ አይታወቅም። የፔንቴኮስታል እንቅስቃሴ በክርስትና ውስጥ ነው ያልኩት፣ አይታወቅም። ከክርስትና ውጭ በባዕድ አምልኮ ውስጥ ሊኖሩ ይችላል። ኢየሱስ የሚለው ስም ባይጠራም ግን እንቅስቃሴዎቹ ግን ሊኖሩ ይችላሉ። እና አንዳንድ እንደውም የሆነ አንድ research ሳነብ ነበር እና እዛ research ላይ ኢትዮጵያ ውስጥም አለ ተብሎ ያገናኙት ከዛር ከሚባል cult አለ። የዛር cult ጋር የፔንቴኮስታልን የፔንቴዎችን እንቅስቃሴ ከዛር cult ጋር አገናኝቶ የተጻፈ አንድ research አንብቤያለሁ። እንግዲህ አሁን research ኡን ነው የጠቆምኩት። እና እንደዚህ አይነት እንቅስቃሴዎች የጀመሩት እንዳትረሱ የዛሬ 100 ዓመት በሀገር አሜሪካ ነው የተጀመረው፣ እንዳትረሱ። እንደዚህ ያለ እንቅስቃሴ፣ እንደዚህ ያለ የመንፈስ አሰራር፣ መናፍስት አልበል ለጊዜው፣ at least መንፈስ ልበል። እንደዚህ የመንፈስ አሰራር ተጀመረ፣ እንቅስቃሴው ተጀመረ እና ወዲያውኑ ይሄ በመንፈስ መሞላት ምናምን የሚሉ ነገሮች ተነሱና አይነት ነገሮች ግን ሁለቱም ጋር አለ። ሁለቱም ጋር መስራቱን ቀጥሏል። Okay፣ በስላሴ እናምናለን የሚለው ላይም በስላሴ አናምንም የሚለው ላይም ይሰራል። Then በጣም በሚያስገርም ሁኔታ የሆኑ የካቶሊክ ሰዎች አንድ ዩኒቨርሲቲ ውስጥ ከእንደዚህ አይነት እንቅስቃሴ ውስጥ ካሉ ሰዎች ጋር ተገናኙ። ተገናኙና እንደው አብረን እንጸልይ ምናምን የመንፈስ ሙላት አለ ምናምን ተባለና በቃ በጣም strange ነገር ነው። By the way strange፣ በጣም እንግዳ የሆነ ነገሮች ናቸው መጀመር የጀመሩት የዛሬ 100 ዓመት አካባቢ። እና በዩኒቨርሲቲ አካባቢ ላይ ከካቶሊክ ሰዎች ጋር እንደዚህ አይነት ነገር እንደው አብረን እንጸልይ የመንፈስ ቅዱስ ሙላት ምናምን በሚል እንቅስቃሴ እንደዚህ አይነት ነገር ተጀመረ እና እነዚያ የካቶሊኩ ሰዎችም ይህንኑ መንፈስ ተቀበልን ማለት ጀመሩ። እነሱ ደግሞ ሄደው ለሌላው ይከተባሉ ማለት ነው። Okay፣ የሚወራረስ አይነት መንፈስ ነው። የሚወራረስ አይነት መንፈስ ነው። እነሱ ደግሞ እዛ ይሄዳሉ እና ካቶሊኮቹ ተመልከቱ፣ አሁን እነዚህ በስላሴ እናምናለን ያሉ ፕሮቴስታንቶች እና በካቶሊኮቹ መካከል ደግሞ በጣም በርካታ የትምህርት ልዩነት አለ። ይህንን ማነሳላችሁ ትልቁ ምክንያት ይህ መንፈስ ከየት ነው የሚለው እንድታውቁት ነው። በደንብ አድርጋችሁ ያዙ። ፕሮቴስታንቱ እነዚህ በስላሴ እናምናለን ቢሉ እንኳን ትምህርታቸው ከካቶሊክ ጋር ፍጹም ልዩነት አለው። ፍጹም ልዩነት አለው። Literally ፍጹም ልዩነቱ። Okay፣ at least እንግዲህ በቃል ደረጃ ከሚሰጡ ትምህርቶች ለምሳሌ የድህነት ትምህርት ላይ፣ okay፣ የድህነት ትምህርት ላይ ለምሳሌ ጥምቀት ለድህነት ነው ይላሉ ካቶሊኮች፣ እነዚህ አይ አይደለም ይላሉ ፕሮቴስታንቶቹ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ይላሉ ካቶሊኮች፣ እነዚህ no አይደለም ይላሉ ፕሮቴስታንቶቹ፣ እንዳትረሱ። ስራ ድህነትን ለመፈጸም yes ያስፈልጋል ግዴታ ነው ይላሉ ካቶሊኮቹ፣ ፕሮቴስታንቶቹ no ይላሉ፣ ከድህነት ጋር አይገናኝም ስራ ነው። Okay, so እንዲህና አሁን ይሄ የድህነት ትምህርት ላይ ነው። መለስ ብላችሁ ደግሞ ነገረ ቅዱሳን ላይም ስትሄዱ፣ ወደ ካቶሊክ ስትሄዱ አዎ ቅዱሳን ይማልዳሉ፣ እመቤታችን ትማልዳለች ይላሉ። ወደዚህ ስትመጡ ደግሞ በፍጹም ቅዱሳን ይማልዳሉ፣ እመቤታችን ይማልዳሉ የሚባለው ስህተት ነው የሚል ነገርን ያስቀምጣሉ። ሌሎች ደግሞ በርካታ ነገሮች አሉ። የ papal infallibility፣ purgatory ምናምን እንደዚህ አይነት ነገሮችን ደግሞ ስታነሱ Immaculate Conception፣ እነዚህ ሁሉ ነገሮች ያለያዩቸዋል። ይሄ ሁሉ የትምህርት ልዩነት ድህነት ላይ ሳይቀር ልዩነት አለ። ግን መንፈሱ ምንም ችግር የለበትም። እዚህም ይሰራል፣ እዚህም ይሰራል። መንፈሱ ፕሮቴስታንቶቹ ጋርም ይሄ በስላሴ እናምናለን የሚሉት ጋርም ይሰራል። አሁን እንደዚህ የሚያምኑ ምንድነው ካቶሊኮች ጋርም ሄዶ ደግሞ ይሰራል። በስላሴ አናምንም ያሉት ጋርም ይሰራል። እንዳያችሁት Only Jesus ኦች ጋር እንደውም Only Jesus ኦች በጣም በስላሴ አናምንም የሚሉት ነገሩን በጣም አጠንክረውት ሰው ይሄ ልሳን ተብሎ የሚነገር ነገር አለ አይደል? አሁን ላይ ልሳን የመጽሐፍ ቅዱሱ አይደለም፣ የጴንጤው ልሳን የመጽሐፍ ቅዱስ ልሳን አይገናኝም። ሲጀመር የመጽሐፍ ቅዱስ ልሳን ምንድን ነው የሚለውን ይኸው እናየዋለን። እንደውም አብረን አሁን አነብላችኋለሁ። እና አንዴ ላምጣ መጽሐፍ ቅዱስ guys፣ አንዴ ላምጣና ላንብብላችሁ። እሺ። እሺ፣ ልሳን ይኸው እንግዲህ አሁን ስለ ልሳን ላስተምራችሁ አይደለም፣ ግን at least አንዲት ነገር እሷን ላሳያችሁ እና ከዛ በኋላ በምን ደረጃ እየተባለ እንደሆነ በዛው እንድታውቁ ማለት ነው። እሺ፣ የመጽሐፍ ቅዱሱ ልሳን እንደዚህ ነው። ሐዋርያት ሥራ ምዕራፍ 2 ላይ እንዲህ የሚል ቃል አለ። አንዳንድ ሰዎች ሐዋርያት ሥራ ምዕራፍ 2 ስትሉ okay አንደኛ ቆሮንቶስ 14 ላይ ያለው ግን ሌላ ነው፣ እንደዚህ የሚባል ነገር የለም። መጽሐፍ ቅዱስ ላይ ሁለት አይነት ልሳን አለ የሚል አንድም ጥቅስ የለም። ሌላ ቦታ ላይ የተጠቀሱ ልሳኖችንም ሌላ አይነት ልሳን ነው ይሄኛው ተብሎ የተነገረበት ክፍል የለም። Okay፣ ስለዛ ልሳን በምን መልኩ ተቀመጠ? ጌታችን ኢየሱስ በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ የሚያምኑትም እነዚህ ምልክቶች ይከተሏቸዋል ብሎ ከዘረዘራቸው ውስጥ አንዱ በአዲስ ቋንቋ ይናገራሉ የሚል ነበር። በአዲስ ቋንቋ መናገር ማለት አንድ ሰው አስቀድሞ ምንም የማያውቀውን ቋንቋ ሲናገር ማለት። ለምሳሌ እኔ ሁሌም Chinese ሆነ የምሰጠው ምሳሌ እሺ ይሁንና Chinese ለምሳሌ መናገር አልችልም። Chinese መናገር ስለማልችል መንፈስ ቅዱስ ግን በእኔ ላይ ወርዶ okay መንፈስ ቅዱስ ይህንን ጸጋ ሰጥቶኝ Chinese ን ቻይንኛ ቋንቋ ማለት ነው Chinese አቀላጥፌ ስናገር ማለት ነው። በትምህርት አላገኘሁትም፣ okay አልተማርኩም Chinese፣ okay ግን መናገር ጀመርኩኝ። ይሄ supernatural የሆነ ነገር ነው፣ ከራሱ ከመንፈስ ቅዱስ ነው። ይሄ እንደዚህ ነው። ልሳን እላለሁ ማለት አግባብ ነው እላለሁ ወይ ነው፣ ለእግዚአብሔር ነው እላለሁ ወይ ነው፣ እንደዛ እንደማለት ነው። ቀጥይ። እሱ በእርግጥ ቀጣይ ላይ ያብራራል። እሺ ቀጥይ።
እሺ፣ ወይስ ጣዖት ምናምን እንዲሆን እላለሁን ይላል።
ያው ጣዖት ምናምን እንዲሆን እላለሁ። ስለዛ ጣዖት መስዋዕት ሊደረግለት የሚገባ አይነት ነው ወይም እግዚአብሔር ነው አምላክ ነው ብዬ ልናገር እችላለሁ። እሺ ቀጥይ።
Okay፣ ቁጥር 20 አይደለም፣ ነገር ግን
አይደለም ማለት ቆይ አንዴ አይደለም ብሎ ይመለስና ከዛስ ምን ይላል?
ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ።
በቃ በጣዖት ውስጥ የሚገለጠው አጋንንት እንጂ እግዚአብሔር አይደለም። ስለዛ አሕዛብ የሚሰዉት ለአጋንንት እንጂ ለእግዚአብሔር እንዳልሆነ እላለሁ። ስለዛ አሁን ተመልከቺ፣ አሕዛብ የሚሰዉት ለማን ነው አለ?
ለአጋንንት።
ለአጋንንት። ለአጋንንት የሚሰዋ መስዋዕት አለ። አሕዛብ ለአጋንንት ይሰዋሉ። እሺ።
Okay፣ ቁጥር 21 የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም።
ከጌታ ማዕድና ከምን ማዕድ?
ከጌታ ጽዋ።
ከጌታ ማዕድና ከአጋንንት
Oh, I'm sorry፣ ከአጋንንት ጽዋ ልትካፈሉ አትችሉም ይላል።
ከጌታ ማዕድና ከአጋንንት
እኮ okay እሺ፣ የጌታን sorry፣ አንዴ ስልኬ እንትን ሆነብኛል።
ችግር የለም።
እሺ፣ okay፣ እንዲህ ይላል፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል።
ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም አለ። የጌታ ማዕድ ማለት ምን ማለት ነው? ማዕድ የሚለው ምንድን ነው?
ወደ እንግሊዝኛ መቀየር ትችላለሽ? እሱ ላይ
የጌታ ስጋና ደሙ ነው።
ቆይ፣ of course ያው ስለ ስጋው ደግሞ እየተናገረ የመጣው ግን ማዕድ የምትለዋን ቃል እንድታውቂያት ነው። የጌታ ማዕድ የተባለው ምን እንደሆነ normal merely ዝም ብሎ እንደዚህ ህብስቱ ሳይሆን፣ ህብስቱን ብቻውን ሳይሆን አብሮ ከጠረጴዛው ጋር አንድ ላይ ሆኑ ማለት ነው። እንደዛ ሲሆን ነው ማዕድ የሚለው ቃል የሚሰጠው በመጽሐፍ ቅዱስ። እሱን አሳይሻለሁ። ግን እንግሊዝኛው አለሽ እዛው ጋር ወደ እንግሊዝኛ መቀየር ትችላለሽ መጽሐፉን።
ውይ አልችልም ጌታ።
አይ እንትኑ የ application ኑ የለውም የእንግሊዝኛ እሱ አማራጭ።
Okay, let me try። እሺ ቆይ ከሰራልኝ።
By the way አኬ፣ ሴና አማርኛ ሁለተኛ ቋንቋ ነው እና ተረዷት እናንተም።
እና ታዲያ ጋዲሳ ለምንድን ነው የማያስተምራት?
ኧረ ተው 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 ተው።
እሺ።
እምቢ አለኝ። አኬ አይሰራም እኔ ጋር።
ችግር የለም። Anyways የሚለው Lord's table ነው የሚለው፣ Lord's table የጌታ ጠረጴዛ፣ የጌታ ማዕድ።
እኮ ያው ነው እኮ፣ ያ ምንድን ነው ላይ ልዩነቱ?
ልዩን አይ በቃ ማዕድ የሚለውን አንዳንድ ሰዎች ትራፔዛው ላይ፣ ትራፔዛ ኩሪዮን የሚለው ማለት ነው። የግሪኩም ትራፔዛ ኩሪዮን ነው የሚለው። ትራፔዛው ላይ፣ ይሄ ጠረጴዛው ላይ ያለውን ብቻ አድርገው ነው ለማየት የሚሞክሩት አንዳንድ ሰዎች ማዕድ ሲል። ማዕድ የሚለው ግን ይሄ ገበታው ነው የሚዘጋጅበት ወይም የሚቀመጥበት። እሱን አሁን ላሳይሽ። የመጽሐፍ ቅዱስ ማህበር አንዴ የማን መጽሐፍ እንደሆነ መጀመሪያ ላሳይሽ። ምን ይላል?
የመጽሐፍ ቅዱስ መዝገብ ቃላት።
መዝገበ ቃላት በማን የተዘጋጀ?
የኢትዮጵያ መጽሐፍ ቅዱስ ማህበር ነው። አዎ በጣም።
አዎ፣ የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኦርቶዶክስ አይደለም። በቃ የማህበሩ ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ነው። እሱ አሁን ማዕድ የሚለውን እንዴት እንደሚፈታ ላሳይሽ። ደግሞ በጣም ደስ የሚለው ራሱ አሁን የጠቀስነውን ጥቅስ ይዞ ማለት ነው። ይኸው ማዕድ ምን ይላል? ሴና mute ላይ ነሽ፣ እያወራሽ ከሆነ ማለት ነው።
Okay፣ እሺ። የምግብ ጠረጴዛ።
ስለ አንደኛ ነገሥት ምናምን ብሎ ያጣቅሳል። እሺ፣ ማዕድን ማገልገል ማለት ለድሆች እርዳታን ማካፈል ይልና ማለት ነው ይልና ሐዋርያት ሥራ 6:2ን ይጠቅሳል። ከዛ ቀጣይ።
ቅዱስ ቁርባን የምና አይታይም። Okay፣ ትንሽ እንትን አድርገው ወደፊት። Okay፣ የምንድን ነው የምለው?
የሚሰናዳበት ሴናይ።
Okay፣ እሺ፣
የሚዘጋጅበት ማለት ነው።
Okay፣ እና የጌታ ትንሽ ወደ የጌታ ማዕድ ይባላል። Okay።
ምን? ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ብሎ ምን ነው የጠቀሰው?
ቁርባን።
እኮ አዎ። ከዛን ምን የትኛውን የመጽሐፍ ቅዱስ ጠቀሰ?
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21።
አሁን እኔና አንቺ ያነበብነው ማለት ነው አይደል? ገበታም ይለዋል። ያው
ገበታ።
ገበታ። ስለዛ ቅዱስ ቁርባን የሚሰናዳበት እርሱ የጌታ ጠረጴዛ ይባላል። እኛ የጌታ ጠረጴዛ አለን፣ ምክንያቱም ያው ሐዋርያውያን ነን። እነ ጳውሎስ ይኸው የጌታ ማዕድ አለ። ከዚህ ከጌታ ጠረጴዛ ከእሱና የጌታ ጠረጴዛ ላይ የሚቀርበው መስዋዕት ለጌታ ነው። የአጋንንት ጠረጴዛ ላይ ደግሞ የሚቀርበው መስዋዕት ለአጋንንት ነው። አሕዛብ ለአጋንንት ነው መስዋዕትን የሚያቀርቡት ብሎናል ከላይም። ስለዛ እናንተ ከጌታ ጠረጴዛ እና ከአጋንንት ጠረጴዛ okay ልትካፈሉ አትችሉም። ምክንያቱም አሁን ለአጋንንት ከሚሰዋ ነገር ወይም ከአጋንንት ማዕድ ከአጋንንት ገበታ ላይ ሄደሽ ስትካፈይ ህብረትሽ ከአጋንንት ጋር ይሆናል። ከጌታ ደግሞ ስትካፈይ ህብረትሽ ከጌታ ጋር ነው። ስለዚህ ቅዱስ ቁርባንን የሚካፈል ሰው ህብረቱ ከጌታ ጋር ነው። ለአጋንንት የተሰዋን ነገር የሚካፈል ሰው ህብረቱ ከጌታ ማነው ከአጋንንት ጋር ነው። ስለዚህ በአንድ ጊዜ ከጌታም ጋር ከአጋንንትም ጋር ህብረት ላድርግ ማለት አይቻልም፣ አይቻልም። ስለዚህ አሁን የጌታ ጠረጴዛ የጌታ ማዕድ የሚለው ይኸው ቅዱስ ቁርባን የሚሰናዳበት ነው ይላል። በቃ አለቀ። Okay, so ይሄ ቅዱስ ቁርባን የሚሰናዳበት እንግዲህ ቅዱስ ቁርባንን ከተረዳሽ፣ አማናዊ ነው ብለሽ ከተረዳሽ፣ የዘላለም ሕይወት የሚሰጥ ነው ብለሽ ከተረዳሽ፣ ኢየሱስን ካመን ነውና አዎ ይህ ስጋዬ ነው ይህ ደሜ ነው ብሏል እንቀበሏለን ካልን እሱ የሚሰናዳበት ጠረጴዛ በጣም ትልቅ ክብር አለው። አንቺ ራሱ የምትበይው ምግብ የሚቀርብበት ጠረጴዛ okay የሚቀርብበት ጠረጴዛ ክብር አለው። Okay, to some extent ክብር አለው። በነገራችን ላይ በጫማሽ አትወጭበትም። ምግብ የሚቀርብበት ጠረጴዛ ላይ በጫማሽ አትወጪም፣ ስርዓት አልበኛ ካልሆንሽ በስተቀር ማለት ነው። ሌላ ቦታ እኮ ልትወጪ ትችይ ይሆናል። እና ምንድነው በቃ የራሱ የሆነ ክብር ሊኖረው ይችላል። ይሄ ግን ታላቅ የሆነ ምስጢር ነው እዚህ ጋር ያለው። የቱ ጋር? ስጋው ደሙ ጋር even ያለ አግባቡ ሲቀበሉት ራሱ የሚገድል እንደሆነ ቀጣዩ ምዕራፍ ላይ ነግሮናል ጳውሎስ 11ኛው ምዕራፍ ላይ። ያለ አግባብ ሲቀበሉት እግዚአብሔር ሰዎችን ከገደለ እንዲህ ያለ ታላቅ የሆነ ነገር የያዘ ጠረጴዛ ስለሆነ በክብር እንቀርባለን እና እሱ ከዛ አንጻር ልንመለከተው ይገባል። I think እንግዲህ ሀሳቡን ከዛ አንጻር እንረዳ። አሁን ተረዳሹ? የጌታ ጠረጴዛ ሲባል ይሄ ነው፣ የጌታ ማዕድ ቅዱስ ቁርባን የሚሰናዳበት።
አዎ፣ okay፣ እሺ። እና ደግሞ okay፣ አሁን በብሉይ ኪዳን የቃል ኪዳኑ ታቦት ስንት ነበር? አንድ ብቻ ነበረ? Okay። እና አሁን like ማለት እናንተ ጋር like ታውቃለህ 44 ነው እሱ። እንዴት ሆነ እንደዚህ?
44 አይደለም፣ ኧረ የሀገር ነው። ኢትዮጵያ ውስጥም ውጭ ዓለምም በጣም በርካታ በየቤተ ክርስቲያኖቹ በየአብያተ ክርስቲያናቱ ታቦት አለ። ያለ ታቦት ሲጀምር ቅዱስ ቁርባን ያው ቅዱስ ቁርባን የሚዘጋጅ ከሆነ እሱ አለ ማለት ነው። ሲጀምር እሱ ቅዱስ ቁርባን የሚሰናዳበት ነው ብለናል። የብሉይ ኪዳኑን ያመጣሽው ለምን እንደሆነ አልገባኝም። የብሉይ ኪዳኑ አዎ አንድ ታቦት ነው። ይሄ በሐዲስ ኪዳን ያለው ራሱ የብሉይ ኪዳኑ ታቦት ነው የሚል እምነት የለንም። እንዲህ የሚመስል ጽሁፍ የሆነ ወቅት ላይ እንግዲህ በተለያዩ ሰዎች ይጻፋል ይመስለኛል። ከዚህ ቀደም በነበረኝ በአንድ ውይይት ላይ እንዲህ ያለ ነገሮች ተነስተው የተወሰነ ነገር ስላለባቸው ማለት ነው። ትልቁ ቁም ነገር ምንድን ነው? ቤተክርስቲያን እንደ ቤተክርስቲያን ምንድን ነው ያላት ሀሳብ እዚህ ጉዳይ ላይ ነው ያለው ሀሳብ ምንድን ነው? ከጥንት ጀምሮ ምናልባት liturgical የሆኑ ጽሁፎችን ካየን፣ okay፣ አምልኮ ላይ የምንጠቀምባቸውን አምልኮ የሆኑ ለምሳሌ ቅዳሴያትን፣ ቅዳሴ ያዕቆብ ዘስሩግ I think እሱን ጠቅሰናል። ቅዳሴ አኮቴተ ቁርባን ዘቅዱስ ቄርሎስን እሱንም ጠቅሰናል። I think እነዚህን ጠቅሰን አሳይተናል። ምንድን ነው ተብሎ የሚጠሩት? መሰዊያ፣ እሺ፣ ቅዱስ ጠረጴዛ። ስለዛ ይሄ ነገር ቅዱስ ቁርባን የሚሰናዳበት እንጂ ሌላ ራሱ የብሉይ ኪዳን ታቦት እንዳልሆነ ልብ ልንለው ይገባል። እንግዲህ ይህንን ነገር ወጥተው መምህራኑ ለነገሩ በግልጽ መናገር ጀምረዋል። አንድ ወቅት ላይ መምህር ብርሃኑ አድማስ የብሉይ ኪዳን ታቦት የለንም ብሎ በግልጽ ተናግሯል። እንግዲህ ያለው እዚህ የአክሱም ጽዮን አለች የምትባል አለች። እንግዲህ እሱ አምልኮዋን የሚፈጸምባቸው እንደሱ ሳይሆኑ እንግዲህ ከታሪክ አንጻር ያ ነገር አለ ተብሎ ይነገራል። ይሄኛው ግን ታቦት ብለን ብንጠራው የአዲስ ኪዳኑ ታቦት በጣም ልዩ ነው። የራሱ የብሉይ ኪዳን ታቦት አይደለም። ስለዛ ከዛ ጋር የሚገናኝ ነገር የለውም። እዛኛው ላይ ቅዱስ ቁርባን የሚሰናዳበት አይደለም የብሉይ ኪዳኑ። For that matter መሰዊያ ራሱ ነው የሚል በግልጽ እንደዚህ አይነት ነገር የለም። የብሉይ ኪዳኑ ታቦት መሰዊያም ራሱ አይደለም። ላይ ላይ ስርየት መክደኛ ይደረግበታል፣ መሰዊያ ይኖራል ራሱ ችሎም እንጂ ታቦቱ ጽላቱን የሚይዝ ነው እና መሰዊያ ተብሎ በግልጽ የተቀመጠ እኔ አላቅም፣ የለም እስካየሁት። ስለዛ ምንድን ነው በአጭሩ ይሄ altar መሰዊያ ነው። አሁን በእኛ ቤተክርስቲያን ያለው ታቦቱ ማለት ነው። ከዛ አንጻር እና ይገባል።
እሺ።
ይበቃናል። መካከለኛ ካሰባሰብን 40 ሰው ይበቃናል። ዝቅ ያለውን ደግሞ ካሰባሰብን 80 ሰው በቂያችን ነው። 80፣ 40 ወይንም 20 ሰው፣ እሱን ያክል ሰው ነው የምንፈልገው። ዓርብ ዕለት ፕሮግራም ወይ ሮብ ዕለት ፕሮግራም እናዘጋጃለን። ከሁለት አንዱ ቀን እግዚአብሔር በፈቀደው ቀን፣ ድንገት ዓርብ ሮብ ዕለት አንድ ስለሚሆን ድንገት የጾም መግቢያ ሊሆን ይችላል። መግቢያ ስል ፍልሰታ ጾም የሚያዝበት ሊሆን ይችላል።
ወይ ዓርብ ዕለት እናደርገውና ዘማሪያን መምህር ራሳቸው መጥተው ይህን መጽሐፍ ሀሳቡን እንዲናገሩ፣ እዚህ ያሉ እህቶች ተሰባስበው ቅን ነገር እየሰሩ መሆኑን ለማሳወቅ ያክል ነው። በጣም thank you። 1000 ሰው ሰምቶኛል። እንዳትቀሩ። ይሄንን ነገር አሳክተን ቤተክርስቲያንን በማይረባ ነገር የራቁ ወንድሞች፣ በቋንቋ እጥረት የራቁ ወንድሞች እህቶችን ለመመለስ የሚደረግ ጥረት ስለሆነ ተባበሩ ለማለት ያክል ነው። ቀኑ ሲደርስ ደግሞ እናሳውቃቸዋለን። አመሰግናለሁ። አኬ።
እሺ አንትሽ እግዚአብሔር ያግዛችሁ።
አንተ thank you በጣም sorry, okay, sorry አኬ፣ thank you። አንተ በጣም ጎበዝ ልጅ ነህ። እንደዚህ ነገር ሰዎችን እንደ ይባለው organizing በማድረግ አንዳንድ ሰው ጥሩ ሰዎችን ለይቶ ያውቃልና appreciate እናደርጋለን። በጣም ጎበዝ ልጅ፣ thank you አንተ።
ምንም አይደለም።
ደስ ይላል። አሪፍ ነው። እግዚአብሔር ይርዳችሁ።
እኔ መላኪ
ወይ
የማስታወቂያ ሰዓት ከሆነ እኔም ላስተዋውቃ፣ ቴቄል ቲዩብ ላይ ቪዲዮ ለቅቄያለሁኝ። ይኸው።
ያው በሚገባ።
ተጀምሯል። ቴቄል ቲዩብ ላይ ቪዲዮ መልቀቅ። ዛሬም የተለቀቀ ቪዲዮ አለ፣ እየገባችሁ ዩቲዩብ ላይ።
ደግሞ አስቡት፣ ዝም ብሎ ቤት ተቀምጦ የሰራው ሳይሆን አውደ ምሕረት ላይ ነው። በጣም የሚገርም እኮ ነው። አኬ ተቀደምክ ተበላ።
እሱን የለቀቀው አውደ ምሕረት ላይ ያስተማርኩን የለቀቀው።
አዎ።
ቴቄል ቲዩብ።
Level ኣችን ከፍ
ኧረ ይመችህ።
አይ ምንም እዚሁ ነው። ወደ መዝሙሩ እንዴ አንተ በጣም መሽቷል። ምንድን ነው? ጨርስ እንጂ።
አሉ እኮ ምን ሀራጠቃ ከተባልክ በኋላ አትሮንሱ ላይ ሳንጠግባ አመለጥከን እያሉ። ለማንኛውም ጌታ ይርዳ። በቃ ብስሪ ዘምርልና በቃ እንጨርስ። እንውጣ እንውጣ። ቆይ ቆይ አንዴ ሄሉ አንዴ ሄሉ ይቅርታ አንዴ ብስሪ።
በደርግም ሁከት አለ፣ ጦርነት አለ።
እኔ እኮ አንድ ደቂቃ ላስተዋውቅ ስትለኝ ምን ልታስተዋውቅ ነው ብያለሁ። ይህቺ የተመታች ሴትዮ። እሺ ቀጥል። እሺ ብስሪ።
በዘባነ ኪሩብ ለሚቀመጠው፣ በእሳት ድንጋዮች ቅጥሩን ላጠረው፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። በዘባነ ኪሩብ ለሚቀመጠው፣ በእሳት ድንጋዮች ቅጥሩን ላጠረው፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ኢሳያስ ሲያየው እጅግ አፈረ፣ የተፈራ ነው የተከበረ። የሰማይ ደጆች ተንቀጠቀጡ ለቅዱስ ስሙ ክብርን ሲሰጡ። በዘባነ ኪሩብ ለሚቀመጠው፣ በእሳት ድንጋዮች ቅጥሩን ላጠረው፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ያልተቀደሰ ለምጽ ያነደደው እንዴት ይችላል ሊያመሰግነው። በል ፍቀድልኝ ፍቅር ነህና ልግባ መቅደስ ላቅርብ ምስጋና። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ዙፋን ታየኝ ትምክቴ ሆይ ስትመሰገን በሰማይ ላይ ሲያመሰግን ያልተደሰተ ባይተዋር አልሆን አልውጣ ካንተ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በምድሩ። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእውነት። ልዘምርልህ ባይገባኝም ዝም የሚል ልሳን አልተሰጠኝም። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድር፣ የተከበረ ነው በሰማይ በምድሩ። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእምነት። ልዘምርልህ ባይገባኝም ዝም የሚል ልሳን አልሰጠኝም። በዘባነ ኪሩብ።